እንደምናችሁ? ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ደግሞም እንኳን ለኢትዮጵያውያን አዲስ ዓመት አደረሳችሁ። እንኳን ከ2016 ዓመተ ምህረት ወደ 2017 ዓመተ ምህረት ለመሸጋገር አደረሳችሁ። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። ጌታን እጅግ አድርጌ አመሰግናለሁ። ዛሬም ጌታ ረድቶኝ ከባለቤቴ ከምኞቴ ክፍሌ ጋር ነው አብረን የመጣነው። እግዚአብሔር ደግሞ በዚህ በሚኖረን ጊዜ ይባርከናል ብዬ አምናለሁኝ። አንድ ጥያቄ ጠይቄ ልጀምር። እንደው በህይወት ዘመናችሁ መልአክ አይታችሁ የምታውቁ ሰዎች ካላችሁ እስቲ እጃችሁን አሳዩ። አይሰማም? ኦ አይሰማም ይሄ ነገር። መልአክ አይታችሁ የምታውቁ፣ መልአክ አጋጥሟችሁ የምታውቁ በዓይናችሁ። አዎ፣ ፓስተር አበራን ያወጣው። ፓስተር ኤልያስ እዚህ ጋር የምድር ነው ወይስ የሰማይ እያለኝ ነው። ስለዚህ ለማጣራት ነው፣ ትላንት የነበራችሁን ያልነበራችሁን ለማጣራት ብዬ ነው። ምክንያቱም የምድር መላእክት በሚል ርዕስ ነው አለ ትላንት የተማርነው። እሺ፣ የምድርስ መልአክ አይታችሁ ታውቃላችሁ? እግዚአብሔር ይመስገን። ምናልባት ለብዙዎቻችሁ የምድር መላእክት የሚባል ነገር መኖሩንም ራሱ ዛሬ ሊሆን ይችላል የሰማችሁት። ግን የምስራች ወንጌል የሚያደርሱ ሰዎች፣ የጌታን አዳኝነት ለሌሎች የሚናገሩ ሰዎች የምድር ምንድን ናቸው? መላእክት ናቸው። መልእክተኞች ናቸው ማለት ነው። ሌላ ነገር አይደለም። ምክንያቱም የሰማይ መላእክት ይሄንን ሊሰሩት አልተሰጣቸውም። እግዚአብሔር ግን ለኛ ለደካሞቹ ይሄንን ሰጥቶናል። ሃሌሉያ! እግዚአብሔር የተመሰገነ ይሁን። አሁን ልወጣ ስል እንዳጋጣሚ ከፓስተር ኤልያስ ጋር ስነጋገር እኔ ካሜራ እንደ ድሮ traditionally ተደቅኖ ስላላየሁ የሚቀረጽ አልመሰለኝም ነበር እና ትላንትና እንደዚህ እንደዚህ ብሎ ሲነግረኝ ለካ surveillance አለ ማለት ነው፣ ጥግ ጥጉን አለ ማለት ነው። እግዚአብሔር ይመስገን። እና አላነሳላችሁም፣ ወደኋላ ሄጄ ትላንትናውን አልከልስም። እድሜ ለቴክኖሎጂ እጃችሁ ላይ ነው ያለው። የአማኑኤል Ethiopian Evangelical Church ን YouTube ሄዳችሁ መመልከት ትችላላችሁ። ጌታ የተመሰገነ ይሁን። በድጋሜ ደህና ናችሁ? ጊዜን ለመጠቀም በቀጥታ ወደ መልእክቴ ነው የምሄደው። ዛሬ በአንድነት የምንካፈለው ርዕስ ልስጣችሁ። አንድ አዲስ መገለጥ መጥቶልኛል። ነግሬያችሁ እንደሆነ አላቅም። እና ምንድነው እሱም? እነዚህ ማቴዎስ ወንጌል ምዕራፍ 5 ላይ ብፁዓን ናቸው የሚለው ትዝ ይላችኋል? ስንት ናቸው? ብፁዓን ናቸው፣ ብፁዓን ናቸው፣ ብፁዓን ናቸው ትዝ የሚለው ሰው? Okay፣ አትጨነቁ። ስምንት ናቸው። ስምንት ናቸው። እና እኔ ዘጠነኛ ጨምሬያለሁ እዚያ ላይ። ይፈቀድ አይፈቀድ አላቅም፣ ገና እንግዲህ እንነጋገራለን። ግን ዘጠነኛ ጨምሬያለሁ። ምን የሚል ነው ካላችሁኝ፣ ማስታወሻ የሚይዙ ብፁዓን ናቸው መልሰው ያገኙታልና። እግዚአብሔር የተመሰገነ ይሁን። ርዕስ ልስጣችሁ። በአዲስ ዓመት አዲስ ኑሮ። አሜን። አንድ ክፍል እናነባለን። የሐዋርያው የጴጥሮስ መልእክት፣ አንደኛው መልእክት ምዕራፍ 1 ከቁጥር 13 ጀምሮ እስከ 20 ድረስ ያለውን እናነባለን። እስከ 21 ድረስ ያለውን በድጋሜ ልንገራችሁ። መጀመሪያዊቱ የሐዋርያው የጴጥሮስ መልእክት ምዕራፍ 1 ከቁጥር 13 እስከ 21።
እናንብበው። እግዚአብሔር ይባርካችሁ። የአምላካችን የእግዚአብሔር ቅዱስ ቃል ነው። ስለዚህ ለአክብሮት ቆመን እንድናነብ ጠይቃችኋለሁ የምትችሉ። ስለዚህ የልቡናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊትም ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ዓለም ሳይፈጠር እንኳን አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታንም ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለእናንተ በዘመኑ መጨረሻ ተገለጠ። እንጸልያለን። ሁሉን የምትገዛ የዘላለም አምላክ ጻድቅና ቅዱስ እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን። ክብር፣ ምስጋና፣ ታላቅነትና ጌትነት ሁሉ ለስምህ ይሁን። አቤቱ ከአፍህ ቃልህን ልንሰማ ቀርበናልና ሰማያት ይከፈቱ፣ መንፈስህ ይፍሰስ፣ ቃልህ ይገለጥ፣ አእምሮአችን ይታደስ፣ በውስጣችን ያለ ጨለማ ቁራጭ እንኳን ሳይቀር ይወገድ። አቤቱ ሙሉ ቀን እስከ እንደሚበራ እንዲሁ በውስጣችን ብርሃን ይሆን። አስተምረን በኢየሱስ ክርስቶስ ስም አሜን። ወገኖቼ እግዚአብሔር ከምንም ነገር ይልቅ እኛን በተመለከተ ግድ የሚለው ዋና ነገር ኑሯችን ነው። ሁላችንም በዚህ ምድር ላይ ልንኖርበት የተወሰነ ዘመን አለን። ነገር ግን በዚህ በተሰጠን እድል፣ በዚህ በተሰጠን ዘመን እንዴት እንደምንኖር እግዚአብሔርን ግድ ይለዋል። ቤተክርስቲያን እሁድ እሁድ መምጣታችን፣ የተለያዩ ፕሮግራሞችን መካፈላችን በጣም ጥሩ ነገር ነው። ግን አንድ እውነት ልንገራችሁ፣ እግዚአብሔርን በጣም የሚያሳስበው ዋናው ነገር እሱ አይደለም። በሳምንት አንዴ እሁድ ከ10 እስከ 12 እስከ 1 ድረስ የምናሳልፈው ነገር ሳይሆን ለእግዚአብሔር ትልቁ ጉዳይ ከሰኞ እስከሚመጣ እሁድ ድረስ የምንኖረው ኑሮ ነው። በቤታችን የምንኖረው ኑሮ እንደ ባል፣ እንደ ሚስት፣ እንደ ልጆች፣ በስራ ስፍራ እንደ ሰራተኛ፣ እንደ አሰሪ፣ በቤተሰቦቻችን በዘመዶቻችን መካከል እንደ ወዳጅ፣ እንደ ጓደኛ፣ እንደ ቤተሰብ የምንኖረው ኑሮ እግዚአብሔርን ግድ ይለዋል። እንዲያውም ይሄንን የእሁዱን ስብሰባችንን እንዴት እንደሚያየው እግዚአብሔር በአንድ ምሳሌ ላሳያችሁ። በጣም ቀላል በሆነ ምሳሌ አሜሪካ ስላለን መቼስ basketball ጨዋታ ታውቃላችሁ አይደል እንዴ? አሜሪካ ውስጥ basketball በጣም ይወደዳል። አውቃለሁኝ። ምንም ብዙ ራሳችሁን አልነቀነቃችሁ፣ ምክንያቱም የምትወዱት እናንተ እግር ኳስና ሩጫ ነው። ይሄ ሳይታለም የተፈታ ነው። ማለት አበሻ ብዙ እግር ኳስ ነው የሚወደው፣ ግን የሚወደው ደግሞ አይሆንለትም ብዙ ጊዜ። አሜሪካኖቹ ለ soccer፣ እኛ የ soccer ለምንለው ብዙ እንደ ግድም የላቸው።
ግድ እንደ የአሜሪካ ቡድን እየተጫወተ እያለ ዓለም ዋንጫ ምናምን ላይ የሚያየውም የለም። ምንም ብዙ ግድ የላቸው። አንድ ጊዜ አንድ የማውቀውን አሜሪካዊ፣ በቅርብ የማውቀውን ሰው ጠይቄ አውቃለሁ። ለምንድን ነው እናንተ እንደዚህ ይህን ያህል soccer የማትወዱት? ለምንድን ነው ይህን ያህል እንደው በ basketball እንደዚህ ፍቅራችሁ ምናምን ምናምን ብዬ ስል ምን መሰለህ አለኝ፣ እግር ኳስ ይሄ soccer የምትሉት እናንተ ጎል የለውም አለኝ። 90 ደቂቃ ቁጭ ብለህ ተመልክተህ 1-0፣ 1-1፣ ግፋ ቢል 2-2፣ 2-1፣ 2-0 እንደዚህ ነው የሚሆነው። Basketball እኮ 120 ለ130። Anyways, basketball ጥሩ ምሳሌ ነው። በህግ ውስጥ ምን አለ? ጨዋታው እየተካሄደ እያለ አሰልጣኙ በፈለገው ጊዜ፣ አሰልጣኙ ነው የምላችሁ፣ ዳኛው አይደለም። አሰልጣኙ በፈለገው ጊዜ ማስቆም ይችላል። በጨዋታው መሃል ወደ ዳኛው ዞር ብሎ አሰልጣኙ እንደዚህ ካለ time out ማለት ነው፣ እድል ይሰጠኝ ማለት ነው። ተጫዋቾቹን የሚመክራቸው ነገር አለ ማለት ነው፣ በጣም ወሳኝ የሆነ። ስለዚህ ለዳኛው ይሄን ምልክት ከሰጠው ዳኛው ፊሽካ ይነፋና የተወሰነ ጊዜ ይቆማሉ። ምን ያደርጋሉ? በጣም አጭር ናት። ምናልባት ይመስለኛል በ1 ደቂቃ 2 ደቂቃ አላውቅም። በጣም አጭር ነው። ስለዚህ ሰብሰብ ይላሉ ወደሱ። ከዛ ላይ ጠጋ ብሎ እንዲህ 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 ብሎ በጣም ወሳኝ የሆኑ ነገሮች ይመክራቸዋል። ያያቸውን ችግሮች ይጠቁማቸዋል። በምን መንገድ መከላከል፣ በምን መንገድ ማጥቃት እንዳለባቸው ያሳያቸዋል። ከዛ ተመልሰው ጨዋታውን ይቀጥላል። ወገኖቼ፣ እኛ ቤተክርስቲያን የምንሰበሰበው እግዚአብሔር time out ሲል ነው። ያቺ አጭሯ ጊዜ። የጨዋታው ሜዳ ግን ያለው በምንኖርበት ዓለም ውስጥ ነው። ነገር ግን እዚህ የምንሰበሰብበት ዓላማ እንዴት መኖር እንዳለብን እንድናውቅ፣ በስርዓት እንድንመላለስ፣ በአግባብ እንድንመላለስ፣ እግዚአብሔርን ደስ በሚያሰኝ ሁኔታ እንድንኖር ነው። መቼስ ምን ያህል እንደምንጠቀምበት ባላውቅም ካላንደሩን፣ ነገር ግን እንደ ኢትዮጵያውያን አዲስ ዓመት ውስጥ እየገባን ነው። አንድ ነገር ልንገራችሁ። ድሮ ትዝ ይለኛል፣ መገናኛን ታስታውሳላችሁ? መገናኛ የሚባለው አካባቢ መገናኛ አዲስ ይሄ ዓመት ሲቀየር የመኪና ቦሎ ምንድን ነው? መኪና ይታደሳል አለ ቦሎ፣ እኛ ቦሎ ነው የምንለው በጣሊያንኛ። ስለሚታደስ እዛ አካባቢ በጣም ጭንቅንቅ ይላል። ምክንያቱም ምን ማድረግ አለበት? ሰው ሁሉ ማሳደስ አለበት። የዛን ዓመት የሚመጣውን ዓመት ማሳደስ አለበት። አለዛ ግን መንገድ ላይ ትራፊክ ይዘዋል። ምክንያቱም አሳድሻለሁ ብሎ መለጠፍ አለበት። ካልለጠፈ ይያዛል። ወገኖች ያን ነገር ልንገራችሁ፣ እዚህ መኖራችን የሚያሳየው ቦሎ እንደታደሰልን። ምክንያቱም ከኛ ጋር የነበሩ፣ የምናውቃቸው፣ አብረናቸው የበላን፣ አብረናቸው የጠጣን፣ ብዙ ትልም ብዙ ሀሳብ አብረናቸው ያቀድን ሰዎች ዛሬ አጠገባችን የሉ፣ ሄደዋል። Yes፣ ወደ ጌታ ነው የሄዱት፣ ወደ ክብር ነው የሄዱት። እግዚአብሔር ይመስገን። ነገር ግን እኛ ካለን ምን ሆኖልናል ማለት ነው? ታድሶልናል ማለት ያንን ነው የሚያሳየው። ግን ወገኖቼ እንዲሁ መኖሩ አይደለም ቁም ነገሩ፣ እንዴት እንኑር። ሐዋርያው ጴጥሮስ በዚህ አሁን ባነበብኩላችሁ ክፍል ውስጥ በጣም ትኩረት ሰጥቶ የሚናገረው ነገር ኑሮ ላይ ነው። ወደ አምስት ጊዜ አሁን ባነበብኩት ጥቂት ቁጥሮች ውስጥ አምስት ጊዜ ኑሮን ያነሳል። ለምሳሌ እንደዚህ ነው የሚለው፣ ስለዚህ የልቦናችሁን ወገብ ታጥቃችሁ እና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድማችሁ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊትም ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን በነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። አምስት ጊዜ ምንን ያነሳል? ኑሮን ያነሳል። ወገኖቼ ምርጥ ኑሮ አለ፣ ድንቅ ኑሮ አለ፣ እግዚአብሔርን ደስ የሚያሰኝ ኑሮ አለ። ያ ኑሮ ምንድን ነው? የመጀመሪያ መገለጫው እዚህ ጋር በመጠን ኑሩ የሚለው፣ በመጠን ኑሩ፣ contentment፣ sober መሆን፣ ያለኝ ይበቃኛል ብሎ ባለን ነገር ምን መሆን፣ መርካት፣ ደስ መሰኘት። ሁለት ነገር ነው የሚያነጻጽረው እዚህ ጋር። አንደኛው ምን አድርጉ ነው የሚለው? በመጠን ኑሩ ይልና ቀጥሎ ደግሞ ያኔ ጌታን ከማወቃችሁ በፊት አሕዛብ እያላችሁ ይሄ በክርስቶስ ኢየሱስ ያለው ተስፋ ምን እንደሆነ ገና ሳታውቁ በፊት ባለማወቃችሁ የኖራችሁበትን ምኞት አትከተሉ ይላል። ወገኖቼ በደንብ ብላችሁ ስሙኝ። እነዚህ ሁለቱ በጣም ተቃራኒዎች ናቸው። በመጠን መኖርና በምኞት መኖር የተለያዩ ናቸው። እንደምታውቁት ሰው ሁሉ በዓለም ላይ በምኞት ይኖራል። በተለይ ደግሞ ያ ምኞት ወደ አሜሪካ ምድር ስንመጣ ይንራል፣ ይጨምራል። ምክንያቱም system ኡ፣ ስርዓቱ፣ አሜሪካ ራሷ የተገነባችበት ዋናው ፍልስፍና ሰዎችን ምን እንዲያደርጉ የሚያደርግ ነው? እንዲመኙ፣ በቃ አይበቃም እንዲሉ፣ እንዲፈልጉ፣ እንዲሄዱ፣ እንዲቀጥሉ የሚያደርግ ነው። The American dream ይባላል። ሰውን ሁሉ ከዓለም ዙሪያ የሚስብ magnetic የሆነ ኃይል ያለው መስህብ ያለው ነገር ነው። ሰው ወገኖቼ በአሜሪካን ምድር ላይ ከየትኛውም ዓለም ላይ ካለ ሀገር፣ ሕዝብ፣ ቋንቋ፣ ነገድ፣ ወገን እዚህ የማይኖር የለም። እንዲያውም በቅርቡ አንድ ጥናት የሚያሳየው አሜሪካ ውስጥ ብሮንክስ የሚባለው ኒውዮርክ አካባቢ ያለው አንድ ቦታ በዓለም ላይ ሁሉም አይነት ethnicity፣ ሁሉም አይነት ዝርያ በመኖር በዓለም ላይ ቁጥር አንድ ከተማ ነው። ምንድን ነው ይሄንን ሁሉ የሚስበው ብላችሁ ካላችሁኝ የሚስበው የ American dream ነው። በጣም የሚገርማችሁ እኛ ኢትዮጵያን እንጂ ትንሽ የምንቸገረው አሜሪካ የመጡ ከተለያየ ሀገር የመጡ ሰዎች ወደኋላ ተመልካች አይደሉም፣ ወደፊት ነው የሚያዩት። ምን ማለት ነው ካላችሁኝ የመጡበትን አይደለም የሚያስቡት። እዚህ አሜሪካን ነጮቹ ነገሮች ጀርመናዊ ነኝ ይላሉ፣ ሆላንዳዊ ነኝ ይላሉ፣ Irish ነኝ እነሱ አይደለም የሚሏችሁ፣ I'm an American ይላል። ለምን ወደፊት ነው የሚመለከቱት? ምክንያቱም አንድ የሚስባቸው ማግኔት አለ። The American dream ምንድን ነው ካላችሁኝ the pursuit of happiness ወይም ደግሞ ደስታን ፍለጋ፣ ደስታን ማሳደድ። ስለዚህ ይሄ ነገር ምን ፈጥሯል ካላችሁኝ ዛሬ ይሄ ያለን፣ ነገ ይሄ ያለን፣ ከነገ ወዲያ ያለን፣ ነገር ግን አይረካንም፣ አይበቃንም። ስለዚህ ለበለጠ ነገር መሄድ ስታዩት በጣም ደህና ይመስላል ወገኖቼ። መስራት በጣም ጥሩ ነው። ማግኘት በጣም ጥሩ ነው። በሁሉ ነገር መጨመር ድንቅ ነው። ነገር ግን እነዚህ ነገሮች መጥተው ልባችንን ሲይዙት ያን ጊዜ ወገኖቼ ትልቅ መንፈሳዊ አደጋ ውስጥ እንገባለን። ትዝ ይላችኋል ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 13 ላይ ስለ ዘሪው ምሳሌ ሲያስተምር ታስታውሳላችሁ። ምንድን ነው ያለው? አንደኛው በመንገድ ዳር ወደቀ፣ አንደኛው በጭንጫ ድንጋይ ላይ ወደቀ፣ አንደኛው በእሾህ መካከል ወደቀ፣ አንደኛው በመልካም መሬት ላይ ወደቀ። ታስታውሳላችሁ። በተለይ እኔ ማንሳት የምፈልገው በእሾህ መካከል የወደቀው ነው። አደገ ይላል፣ በቀለ። ነገር ግን እሾሁ እንዳያፈራ ምን አደረገው? አነቀው ይላል። እርሱም የዚህ ዓለም ሐሳብና የባለጠግነት መታለል ነው። ወገኖቼ ህልም ሊኖረን ይገባል። ራዕይ ሊኖረን ይገባል። ትጋት ሊኖረን ይገባል።
ልንሰራ ልናድግ ይገባል። በፍጹም እሱን እየተቃወምኩ አይደለም። ነገር ግን የትኛውም ነገር ልባችንን በሚይዝበት ጊዜ ያኔ ምኞት ይሆናል። ወገኖቼ የስጋዊነት መገለጫ ባህሪ ምኞት ነው። የመንፈሳዊነት መገለጫ ባህሪ ተስፋ ነው። ያለ ተስፋ መንፈሳዊነት የለም። እንዴት ነው በመጠን መኖር የሚቻለው? Okay፣ ቃሉን በደንብ ላብራራላችሁ። ምን ይላል? ስለዚህ የልቦናችሁን ወገብ ታጥቃችሁ ይላል። ይሄ ቃል በጣም በጣም የሚገርም ቃል ነው። አይሁዳውያን ብንሆን ኖሮ ወይም በዛ ዘመን የኖርን ሰዎች ቢኖር በጣም ይገባናል። ይሄ ልቦና የሚለው mind የሚለውን ነው፣ አይምሮ የሚለውን ነው። አይምሮ ነው የሚለው። Girdling the loins of your mind ነው የሚለው። የአይምሮአችሁን ወገብ ታጥቃችሁ ነው የሚለው። አይምሮ ወገብ አለው እንዴ? አይምሮ እንታጠቀዋለን እንዴ? ምን ማለቱ ነው? ስሙኝ ወገኖቼ፣ ይሄ በተጻፈበት ዘመን የሰዎችን አለባበስ በተለይ የወንዶችን አለባበስ ብትመለከቱ ቀሚስ ነው የሚለብሱት። ያውም ደግሞ ዘርፋፋ ቀሚስ። በተለይ ደግሞ ትላልቆች ወይም መኳንንቶች ወይም የሆነ ስፍራ ያላቸው ሰዎች ከሆኑ ያጌጠ ቀሚስ ነው የሚለብሱት። ቀሚስ ልክ እህቶቻችን ዛሬ አገር ልብስ እንደዚህ እንደለበሳችሁት እንደሱ አይነት ነገር ነው የሚለበሰው። ወንዱ እንደሱ ነው የሚለብሰው። እሱን ደግሞ እርግጠኛ ለመሆን ከፈለጋችሁ አሁኑኑ Middle East መሄድ ትችላላችሁ። አሁንም እንደዛው ነው። ይሄ አለባበስ ለስራ አይሆንም። ለብዙ ነገር ይሆናል፣ ለማማር ይሆናል፣ ለምን ይሆናል፣ ለመዝናናት ይሆናል። ነገር ግን ለስራ አይሆንም። ታዲያ እነዚህ የጥንት ሰዎች እንደዚህ አይነት ቀሚስ ለብሰው ድንገት ስራ ሲገጥማቸው፣ ድንገት የሚያስሮጥ ነገር፣ የሚያንቀሳቅስ ነገር፣ የሚያሰራ ነገር ሲገጥማቸው ሄደው ልብስ አይቀይሩም። አንድ ዘዴ አላቸው። እንዴት እንደሚያደርጉት ላሳያችሁ። ቀሚስ አይደለ? ዘርፈፍ ያለ ቀሚስ ነው። ጎንበስ ሲሉና በዚህና በዚህ በኩል እንደዚህ ቀሚሱን ይይዙትና ወደ ላይ ከፍ ያደርጉታል። ከዛ በኋላ ወደ ኋላ ያመጡና አንድ ላይ ያገናኙትና በዚህ በኩል ያመጡታል። ያመጡትና ወገባቸውን ይታጠቁና እዛ ውስጥ ይከቱታል። ወገኖቼ ቀሚሱ በአንድ አፍታ ቁምጣ ይሆናል። ከቀሚስነት ወደ ቁምጣነት። ግን አንድ ሰው ፈቶት ከሆነ መዝናናት ላይ ነው። አንድ ሰው ፈቶት ከሆነ ግብዣ ላይ ነው። አንድ ሰው ፈቶት ከሆነ እንደ ቀሚስ ከሆነ ነፃ ነው። አንድ ሰው ደግሞ ታጥቆት ከሆነ ስራ ላይ ነው። ይሄ የተለመደ ነገር ነው። ልብስ አይቀይሩም። በመሰረቱ አሁን እንደምናየው ሰው ብዙ ልብስ የለውም። በዘመኑ ሁለት ልብስ ሶስት ልብስ ካለው በጣም ሀብታም ነው። እንዲያውም ሀብታቸውን ሁሉ የሚያስቀምጡት በልብስ መልክ ነበር። ይኸው ወርቃችሁ ዝጓል፣ ብራችሁ እንትን ብሏል፣ ልብሳችሁ በብል ተበልቷል እያለ ይላል። ምን ማለት ልብስ ሀብት ነው። ሰው ብዙ ልብስ የለውም። ለዚህ ነው መጥምቁ ዮሐንስ ሁለት ያለው ምን ያደርጋል? አንድ በዝቶ እኮ ነው። የእኛን ቁም ሳጥን አለማየቱ እግዚአብሔር ይመስገን። እኛ እንዲያውም ትተናል እኮ ቁም ሳጥንም ተውን አይደለ? አሁን ምንድነው walk-in closet አይደለ እንዴ? Walk-in closet ተብሎ የድሃ ቤት ነው ራሱ። ልክ እንደዚሁ ልብሳችሁን እንደምትታጠቁት ለስራ ስትዘጋጁ፣ ለ action ስትዘጋጁ እንደምትታጠቁት እንደዚሁ የአእምሯችሁን ወገብ ምን አድርጉ? ታጠቁት፣ ሸብ አድርጉት፣ ሰብሰብ አድርጉት። ወገኖቼ ምንድን ነው ችግሩ? ችግሩ ሐሳባችን ምን ይሆናል? ብትንትን ይላል።
ምክንያቱም ይሄንንም መያዝ እንፈልጋለን፣ ያንንም መያዝ እንፈልጋለን፣ ይሄንንም ማድረግ እንፈልጋለን፣ ያንንም ማድረግ እንፈልጋለን። አንዳንድ ጊዜ አይታችሁ እንደሆነ በተለይ አዲስ ዓመት አካባቢ New Year resolution ይባልና በቃ ብዙ ነገር ነው አይደለም የምናቅደው፣ ብዙ ነገር ነው የምናስበው። በዚህ በኩል እንማራለን፣ በዚህ በኩል የሆነ ንግድ መጀመር እናስባለን፣ በዚህ በኩል እንትን እናደርጋለን፣ በዚህ እንትን እንከፍታለን፣ እንትን እናደርጋለን እና ሐሳባችን ምን ይሆናል? ይበተናል። ወገኖቼ ያ እግዚአብሔር የሚፈልገውን የኑሮ flavor ያንን መዓዛ ከኛ ህይወት እንዳያገኝ የሚያደርግ አንድ ክፉ ነገር ቢኖር የሐሳባችን መበታተን ነው። ስለዚህ ምን አርጉት ነው እያለ ያለው? ሰብሰብ አድርጉት። ሐሳባችሁን ሰብስቡት። አታስቡ አይደለም ግን ሰብስቡት፣ ያስፈልጋል። እግዚአብሔር ይፈልገዋል። ምን ማለት ነው? ሰብሰብ ማለት ካላችሁ በመጠን መኖር ነው። በዚህ ጊዜ ይሄንን ነው የማደርገው፣ ይሄንን ነው የምሰራው፣ ይሄንን ነው የምችለው፣ ይሄ ይበቃኛል ለዚህ ጊዜ። ሰብሰብ ማድረግ ለምን አስፈለገ ይሄ? ጌታችን ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ ብሎ ይላል። ወገኖቼ ተስፋ ማድረግ ማለት በጣም ጠንካራ ቃል ነው። ተስፋ ማድረግ ማለት መጠበቅ ማለት ነው። ተስፋ ማድረግ ማለት መናፈቅ ማለት ነው። ተስፋ ማድረግ ማለት መጓጓት ማለት ነው። በዚህ በኩል ይሄን አግኝቼ ይሄን ይዤ እዚህ ደርሼ እንትን ኖሮኝ እንትን ኖሮኝ እንትን ኖሮኝ ብለን እንደምንናፍቀው እንደምንጓጓው እንደምንመኘው ሁሉ በዚህ በኩል ደግሞ የሚመጣ ጌታ አለ። ሲመጣ ደግሞ ይዞት የሚመጣው የምናገኘው እጅግ በጣም አስደናቂ ነገር አለ። ጥያቄው በየትኛው የኑሮ ዘይቤ እየኖርን ነው? ቁልጭ ብሎ እየታየን ያለው እንትን ብናገኝ፣ እንትን ብንስዳን ብናደርግ፣ እንትን ቢኖረን ይገባችኋል ባለ እና ይሄን እንትን ቢጋጠሙልን፣ ይሄ እንትን ቢሳካልን፣ እንትኑ ቢወጣ፣ እንትኑ እንትን ቢል፣ እንትኑ ቢሰፋ፣ ምንኖረው ኑሮ በቃ እንደዚህ አይነት ኑሮ ነፃ ሆኜ ድልቀቅ ብዬ እንትን ቤት ሰርቼ እንትን ገዝቼ አንዴ እንትን እያልኩኝ አንዴ እንትን እያልኩ ይገባችኋል። ከዚህ በኋላ በቃ ጭቅጭቅ የለን፣ ዝንዝ የለን፣ እንትን የለ፣ እንትን ሰው ፊት አይገርፈኝ፣ አለቃ እንትን አይለኝ፣ በቃ ይሄን አድርጌ እሱን እያሰባችሁ እሱን እያሰብን ያለ ነው ወይስ ደግሞ ጌታ ኢየሱስ ክርስቶስ ይመጣል? እንደው አሜን እንኳን ተሳስቶ ያለ የለም። ወገኖች አንድ ነገር ልንገራችሁ፣ የመጨረሻ ሞኞች ነው የምንሆነው። ሞኝ ትላንትና ሳጠና ነበር መጽሐፍ ቅዱስ እና ማቴዎስ 5 ላይ ምንድን ነው እናንተ የምድር ጨው ናችሁ፣ ነገር ግን ጨው አልጫ ቢሆን በምን ያጣፍጡታል የሚለውን አጠና ነበር። እኔ ሳጠና በጣም በጥልቀት ለማጠና እና ምን ማለት ነው አልጫ መሆን ወይም tasteless መሆን የሚለውን ማጥናት ጀመርኩኝ። እና የግሪኩን ቃል ሄጄ ሳየው moron ይላል። ምንድን ይሄኛው moron፣ ይሄ የምናውቀው moron፣ ይሄ ዘገምተኛው፣ ይሄ ሞኙ፣ ይሄ ፈዛዛው ይገባችኋል ማለት ነው ትርጉሙ moron ማለት ለካ ከግሪክ ቃል ነው የተወሰደው። ስለዚህ ጣዕሙን የሚያጣ moron ነው፣ ሞኝ ነው።
ወገኖቼ አውቃለሁኝ። አዎ በቤተ ክርስቲያን ውስጥ በዚህ ዘመን የሚሰበከው ህዝቡንም ደግሞ በአውራጣቱ የሚያቆመው የሚያዘልለው የሚያስፈነጥረው የሚያስፈነጥዘው ነገር ምንድን ነው ካላችሁኝ፣ ይሳካልሻል፣ ያን ምኞትሽን ታገኘዋለሽ። እግዚአብሔር የምኞትሽ አገልጋይ ነው። እግዚአብሔር ሰማይ ዙፋኑ ላይ የተቀመጠው ያንቺን ምኞት ለማሳካት ነው የሚለው መስማት ነው የምትፈልጉት። እግዚአብሔር ግን ዙፋኑ ላይ የተቀመጠው ያንቺን ምኞት ለማሳካት አይደለም፣ ለዘላለም አይደለም። እግዚአብሔር በዙፋኑ የተቀመጠው ዘላለማዊ ፈቃዱንና ምክሩን ለመፈጸም ነው። ከሱ ጋር ብትተባበሪ ትከብሪያለሽ። ያንቺ ምኞት ስፍራውን ልንገርሽ፣ የክርስቶስ ኢየሱስ የሆኑቱ ስጋን ከምኞቱና ከክፉ መሻቱ ጋር ጠረቁት። እግዚአብሔር ምኞታችንን ይጠርቀው። ስስ አሜኖች ሰምቻለሁ። በጣም ማለት ቆይ እስቲ ይሄ ነገር እንደሚያዋጣ እንደማያዋጣ ሳላቅ ረገጥ አላረገውም የምትሉ ትመስላላችሁ። እግዚአብሔር ምኞታችንን በመስቀል ላይ ይጠርቀው። ለምን እንደሆነ ታውቃላችሁ? ምኞታችን ምን እንደሆነ ልንገራችሁ። ኤፌሶን ምዕራፍ 4 ቁጥር 21 እና 22 ላይ በጣም ይገርመኛል የሚለው ነገር ፊተኛ ኑሯችሁን እያሰባችሁ ይላል። እኛ ሁላችን ፊተኛ ኑሮ አለን አይደል እንዴ? ድሮ ድሮ እንኖር ጌታን ከማወቃችን በፊት የኖርነው ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ ይላል። ወገኖቼ እያታለለ የሚጠፋ ነው ይሄ አለኝ የምትሉት ምኞታችሁ ሁሉ እልም ይላል። ስንቶች ነበራቸው አይደል እንዴ? ሀብቱ ያላቸው ቢሊዮነሮች፣ ዝነኞች፣ ባለስልጣኖች፣ ሀያላን። ነገር ግን ወገኖቼ አንድ ቀን ሸለብ ሲሉ አንዲት ባክቴሪያ ልትሆን ትችላለች፣ አንዲት ቫይረስ ልትሆን ትችላለች፣ አንዲት ልትሆን ትችላለች። ይገባችኋል? አይገርምም? የሰው ልኩን አንዳንዴ ሳይ በጣም ይገርመኛል። አንድ wrong cell አይገርማችሁ? አንድ መስመር የሳተች ከሀዲድ የወጣች cell wow! ያንን ሁሉ ምን ታደርገዋለች? ታደበዝዘዋለች። ወገኖቼ ዘመን የማይሽረው የማይጠፋ የማያልፍ እድፈት የሌለበት የከበረ ነገር እግዚአብሔር አዘጋጅቶልናል። ስለምንድን ነው ዘላለማዊውን ረስተን ጊዜያዊውን፣ ዘላቂውን ረስተን ኃላፊውን፣ ነዋሪውን ረስተን ጠፊውን? ስለምንድን ነው በዚያ ላይ የምናተኩረው? ለምን እንጨነቃለን? ለምን እንወጠራለን? ለምን ከሰው እንጋጫለን? ለምን እንናከሳለን? ለምን እንባላለን? ለምን ጤናችንን እናጣለን? ለምን ካምልኮ እንጎድላለን? አውቃለሁኝ ማለት ማንም ሰው ብድግ ብሎ ተነስቶ ኢየሱስ ክርስቶስ ሲገለጥ የሚያገኘውን ተስፋ ሙሉ በሙሉ ተስፋ እያደረገ ፈጽሞ ተስፋ እያደረገ ዝም ብሎ ሊኖር አይችልም። ማንም ሰው ሊኖረው አይችልም ዝም ብሎ። ማንም ሰው ግን መመኘት ይችላል። ለምን? ምኞት የሚመጣው ከማየት ነው አይደል እንዴ? የአይን አምሮት፣ የስጋ ምኞት፣ ስለ ኑሮ መመካት ከዓለም ነው እንጂ ከአባት አይደለም። ይሄ ከሰማይ አይደለም፣ መገለጥ አይፈልግም ወገኖቼ። ተስፋ ማድረግ ግን የኢየሱስ ክርስቶስን መገለጥ ተስፋ ማድረግ ግን በመገለጥ ብቻ የሚመጣ ነው። እግዚአብሔር ይግለጥላችሁ። እግዚአብሔር አይናችሁን ያብራ። ለምንድን ነው ተስፋ የምናደርገው? Why? እዚሁ አንደኛ ጴጥሮስ ምዕራፍ 1 ላይ ከዚህ ከምዕራፍ 1 ሳንወጣ ላሳያችሁ ቶሎ። ምን ይላል መሰላችሁ? ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት ለሕያው ተስፋ ለማይጠፋ እድፈት ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እንዲህ ብሎ ነው የሚጀምረው። ምን ማለቱ ነው ወገኖቼ? ተስፋችን የመሞት አይደለም።
የመነሳት ነው። ሃሌሉያ። ተስፋችን የመጥፋት አይደለም፣ የመኖር ነው። ምክንያቱም ከሞት በኋላ ህይወት እንዳለ፣ ትንሣኤ እንዳለ፣ በአካለ ስጋ በአጸደ ስጋ መነሳት እንዳለ፣ ኢመዋቲነት ያለመሞት እንደ እግዚአብሔር መኖር እንዳለ ኢየሱስ ክርስቶስ ከሙታን ተነስቶ አሳይቶናል። ስለዚህ ኢየሱስ ክርስቶስ ሲነሳ ህይወትን የገለጠው ምን አይነት ህይወት ካላችሁ የማይጠፋ ህይወት፣ የማያልፍ ህይወት። ሃሌሉያ ሃሌሉያ። ዓለም ይሄን አታውቅም። ዓለም የምታውቀው አንድ ነገር ነው። ከመጀመሪያው ሰው ከአዳም ጀምሮ እስካሁን እስከኛ ድረስ ዓለም የምታውቀው ሞት ነው፣ ሞት ነው፣ ሞት ነው። ይህንን ሁሉ ግን የሻረ አንድ መገለጥ መጥቷል። ኢየሱስ ክርስቶስ ከሙታን ተነስቷል። ስለዚህ አንድ ነገር ላይ ማህተም ተመቷል። አለመጥፋት፣ ኢመዋቲነት፣ immortality፣ በክብር በኃይል ለዘላለም መኖር፣ ባለመጥፋት መኖር ወደ ብርሃን ወጥቷል። ሃሌሉያ ሃሌሉያ። ይሄ ተስፋ ወገኖቼ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 1 ላይ እንደምናነበው ከቁጥር 9 ጀምሮ ኦ ሃሌሉያ፣ ይህም ጸጋ ከዘላለምና ከዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን በጌታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯልና እኔ አዋጅ ነጋሪ ሐዋርያና አሕዛብን አስተማሪ እንደሆን በተሾምኩበት በወንጌል የማይጠፋን ሕይወት፣ የማይሞትን ሕይወት፣ የማያልፍን ሕይወት ወደ ብርሃን አውጥቷል ይላል። ትንሣኤ አለ ወገኖቼ። ይሄ ሕይወት ባህሪያቶች አሉት። አንደኛ ሕይወት ነው፣ የሕይወት ተስፋ ነው። ሁለተኛ ነገር ደግሞ እድፈት የሌለበት ነው። ሃሌሉያ። የማያልፍ ነው፣ fade አያደርግም። ሃሌሉያ አሜን። አንደኛ incorruptible ነው። Incorruptible ማለት ሊበላሽ አይችልም፣ corrupted ሊሆን አይችልም። Incorruptible ነው። ሃሌሉያ ወገኖቼ፣ እኔ 38 ዓመት አሁን የሚቀጥለው ጥር ሲመጣ 38 ዓመት ይሞላኛል ጌታን ካገኘው። ቀን ተሌት በእነዚህ 38 ዓመታት ቀን ተሌት ጌታን ተከትየዋለሁ። ምንድን ነው ያየኸው ካላችሁኝ ወገኖቼ፣ የተሰጠኝና በመንፈሴ የተካፈልኩት ህይወት incorruptible ነው። በጣም corrupt ሊያደርጉት የሚችሉ ብዙ ነገሮች መጥተው ያውቃሉ፣ ከበውት ያውቃሉ ብዙ ነገሮች። ነገር ግን incorruptible ነው፣ የማይበላሽ ነው፣ የማይበሰብስ ነው፣ የማይገባ የማይበላሽ ይገባቸዋል፣ መበላሸት corrupt መሆን የማይበሰብስ ነው። ደግሞም fade የማያደርግ፣ ሁሉ ነገር fade ያደርጋል፣ fade የማያደርግ ነው፣ ዘላለማዊ ነው። እንደዚህ አይነት ህይወት አትናፍቁም ወገኖቼ? አትናፍቁም? እየመጣ ነው። ሃሌሉያ፣ እየመጣ ነው። ለዚህ ነው ይህም ርስት ይላል በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በዚህም እጅግ ደስ ይላችኋል። በዚህ ነገር ግን ይላል ምንም በእሳት ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና ለክብር ለውዳሴም ይገኝ ዘንድ አሁን አስፈላጊ ሆኖ ስለተገኘ ለጥቂት ጊዜ በልዩ ልዩ ፈተና አዝናችኋል። ወገኖች ያን ነገር ልንገራችሁ። ለምንድን ነው ይሄን ተስፋ መጠበቅ? ስሙኝ፣ ብዙ ተስፋ ያላችሁ እንደሚመስላችሁ አውቃለሁ። አንዳንዶቻችሁ በተለይ ብዙ ተስፋ ማለት የእንትን ተስፋ፣ የትዳር ተስፋ፣ የልጆች እንትን ተስፋ፣ ጌታ ስለ ቢዝነስ የሰጠኝ ተስፋ፣ ስለ እንትን የሰጠኝ ተስፋ፣ ስለ እንትን የተሰጠኝ ተስፋ፣ በጣም ብዙ ተስፋ። ወገኖቼ እነሱን ከፈለጋችሁ ምሪት ብላችሁ ጥሯቸው። ተስፋ አይደሉም። እንዲህ የሚባል ተስፋ የለም። ቆይ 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 ቆይ፣ ወደ አሜሪካ ከመምጣታችሁ ፊት ጌታ ወደ አሜሪካ እንደምትመጡ ተስፋ ሰጥቷችሁ ነበር አላችሁ አለ የሰጣችሁ? ወገኖቼ አሜሪካ መጥታችሁ አሁን ስታዩት really አሜሪካ አሁን እንደ እውነት እግዚአብሔር ከሰማይ ሆኖ በቃ ተስፋ ተደርጎ የሚሰጥ ነው? ይገባችኋል? ተስፋ እንዳልሆነ የምታውቁት ብዙዎቻችሁ ለመሄድ እየጸለያችሁ ነው።
አዙሪት ነው ነገሩ። ከዛ አምጥቶ አዙሮ ወደዛ፣ ከዛ አምጥቶ ወደ አዙሮ እንደዛ ነው። ወገኖቼ ምን ልትሉ ትችላላችሁ? መንገድ ላይ ስትነዱ GPS እንደምትመራችሁ እንደ ምሪት ልትወስዱ ትችላላችሁ። በዚህ ትጣጠፋለህ፣ በዚህ ትሄዳለህ፣ በዚህ ታልፊያለሽ ሊላችሁ ይችላል። ተስፋ ግን አይደለም። እግዚአብሔር ወገኖች የተስፋ ችርቻሮ የለውም። አንድ የተባረከ ተስፋ፣ አንድ ዘላለማዊ ተስፋ፣ አንድ ታላቅ ተስፋ አለው። ለዚህ ነው በኤፌሶን ምዕራፍ 4 ቁጥር 4 ላይ በመጠራታችሁ በአንድ ተስፋ እንደተጠራችሁ የሚለው። እስቲ ጮክ ብላችሁ አንድ ተስፋ በሉ እስቲ። እባካችሁ ድገሙት ለመጨረሻ። ሃሌሉያ። አንድ ተስፋ። እግዚአብሔር የተስፋ ችርቻሮ የለውም። በትንቢት ስጦታ የሚሰጥ ተስፋ የለም፣ የለም። በመገለጥ የሚሰጥ ተስፋ የለም። በእውቀት ቃል የሚሰጥ ተስፋ የለም። ምሪት ሊሰጣችሁ ይችላል። ምሪት ግን አንድ ነገር ልንገራችሁ። በ495 ትመጣላችሁ ማለት እዚህ ለመድረስ በ495 ታልፋላችሁ ማለት 495 ላይ ትተኛላችሁ ማለት አይደለም። 495 ላይ ቤት ሰርታችሁ ትኖራላችሁ ማለት አይደለም። የምታልፉበት መንገድ ነው። መዳረሻ አይደለም፣ መንገድ ነው፣ ማለፊያ ነው። ስለዚህ የትኛውም ነገር በትንቢት በራእይ ቢነገራችሁ ወገኖቼ ምልክት ነው፣ መንገድ ነው፣ ማለፊያ ነው። ተስፋው አንድና አንድ ነው። እርሱም የጌታችን ኢየሱስ ክርስቶስ በክብር መምጣት። ስለዚህ ይህንን ምን አድርጉ ነው የሚለው? ፈጽማችሁ እስቲ በሉት። አዲሱ መደበኛ ትርጉም ምን ይለዋል? ሙሉ በሙሉ ይለዋል። እስቲ እሱንም በሉት። ተስፋ አድርጉ። ምን ማለት ቆይ ምን ማለት መሰላችሁ ወገኖቼ? ፈጽመሽ ተስፋ አድርጊ ማለት ሙሉ በሙሉ ተስፋ አድርጊ ማለት ትርጉሙ ሌላ ነገር ተስፋ አታርጊ ነው። እንግዲህ እንደ እግዚአብሔር ቃል በስልጣን እነግራችኋለሁ። ሌላ ነገር ተስፋ የምታደርጉ ሰዎች አቁሙ። አትስሩ አላልኩም። አታስቡ፣ አታቅዱ፣ አትጣሩ አላልኩም። በፍጹም አላልኩም። ከእሱ ጋር እንዳታጋጩኝ እያልኩ ያለሁት ግን ተስፋን በተመለከተ ግን ተስፋ ሊደረግ የሚገባው አንድ ነገር ነው። እርሱም የጌታችን ክርስቶስ መምጣት ነው። ለምን ወገኖች ተመልከቱ፣ ልብ ብላችሁ ስሙኝ፣ ምን ያህል እንደሆነ ስላልገባችሁ ነው። ምን ይላል ቁጥር 10 ላይ? ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ይላል። ስሙ፣ ይሄ ጸጋ ጌታችን ኢየሱስ ክርስቶስ ሲገለጥ የምናገኘው ጸጋ፣ ይሄ በትንሳኤው የምናገኘው ጸጋ፣ በክብሩ የምናገኘው ጸጋ ሲመጣ ሃሌሉያ ሃሌሉያ ወገኖቼ፣ እሱ excite ካላደረጋችሁ ወገኖቼ ክርስትና አልገባችሁም። አውቃለሁኝ እዚህ በጣም ብዙ በጌታ ቤት የኖራችሁ ብዙ ያገለገላችሁ ነው ከኔ ቀደምት የሆናችሁ የማከብራችሁ ሰዎች አላችሁ ብዙ። ግን ለራሴም ጭምር ነው የምናገረው ወገኖቼ። ይሄ ተስፋ ጠዋት ከእንቅልፌ ስነቃ excite ካላረገኝ፣ ይሄ ተስፋ ማታ ስተኛ excite ካላረገኝ፣ ካላስደነቀኝ፣ ካላጓጓኝ፣ ካላፍለቀለቀኝ በስተቀር ክርስትና አልገባኝም። ተመልከቱ፣ ይሄ ጌታችን ክርስቶስ ሲገለጥ የምናገኘውን ጸጋ ምን ይለናል? ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት ይላል። ወገኖቼ የብሉይ ኪዳን ነቢያት ይሄንን እኛ የምናገኘው ያውም ደግሞ እኛ አሕዛብ፣ እኛ እኮ ከእግዚአብሔር የራቅን፣ እኛ እኮ በቃ አሕዛብ የተባልን የተጣልን ስለምናገኘው ተስፋ ነቢያት ምን አድርገዋል? አስቀድመው ተናግረዋል። ግን ተናግረው እንደው እነማን ቢሆኑ ነው ይሄን የሚያገኙት ብለው መረመሩት። እግዚአብሔር ሊነግራቸው አልፈለገም። ያብዱ ነበረ። ወገን ጨርቅ ነው የሚጥሉት። የብሉይ ኪዳን ነቢያትን እግዚአብሔር አሕዛብ ናቸው ብሎ ቢነግራቸው ኖሮ ችግር ነበር። አይደለም ለብሉይ ኪዳን ነቢያት፣ ለደቀ መዛሙርት እንኳን ጌታ ኢየሱስ ክርስቶስ ቅርብ ለነበሩት ለደቀ መዛሙርት እንኳን የምነግራችሁ ነገር ነበረኝ ግን አትችሉትም አላቸው። ግዴ ለመንፈስ ቅዱስ ሲመጣ እሱ ይነግራችኋል አለ። ምንድነው ያ ነገር ካላችሁ አንድ ነገር ነው፣ እሱም የአሕዛብ መዳን። ተግተው የመርመር ፈለጉት ፈለጉት ፈለጉት። ነገር ግን ምን ይላል መሰላችሁ? በእነርሱ የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር።
ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌል የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ስለዚህ ለምንድን ነው ልጠብቀው፣ ልጓጓ፣ ልናፍቀው፣ ላስበው የሚገባኝ ካላችሁኝ፣ ምክንያቱ ነቢያት የተናገሩት ብቻ ሳይሆን የመረመሩት የፈለጉት ጉዳይ ነው። ያ ብቻ አይደለም። ምን ይላል ቁጥር 12 ላይ? ይህንም ነገር እስቲ በሉት ባካችሁ፣ ይህንም ነገር እስቲ ድገሙት። መላእክቱ ሊያዩት ይመኛሉ። ሌላውን ነገር አይደለም፣ ይሄንን ነገር የቱን? ይሄ ለእናንተ የሚሰጠውን ጸጋ መላእክቱ ምን ሊያረጉ? ሃሌሉያ! አንድ ነገር ልንገራችሁ፣ የሰማይ መላእክት ሊያገኙት ሳይሆን ሊካፈሉት ሊቋደሱት ሳይሆን ሊያዩት የሚመኙት ነገር ለአንተ ተዘጋጅቷል፣ ለአንቺ ተዘጋጅቷል። እንዴት ነው እኔ የማልናፍቀው? እኔ እንዴት ነው ማልጠብቀው? እንዴት ነው ማልጓጓው? እንዴት ነው ማልደነቀው? አዎ ምን እንደሆነ አላውቅም። ምክንያቱም አንደኛ ዮሐንስ ምዕራፍ 3 ላይ ሄዳችሁ ብትመለከቱ ምን ይላል? ልጆች ሆይ ይላል፣ ወደፊት ገና ምን እንደምንሆን አልታወቀም። ነገር ግን እሱ ሲገለጥ እርሱ እንዳለ እናየዋለን፣ እርሱንም እንድንመስል እናውቃለን። እንግዲህ በእርሱ ይህንን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል ይላል። ስለዚህ ሁለት መንታ መንገድ ተቀምጦልናል። ቀድሞ በሄድንበት አሕዛብ ሆነን ባለማወቅ፣ ምክንያቱም ባለማወቅ ሲል ሐዋርያ ሥራ ምዕራፍ 17 ላይ ምንድን ነው ያለው? እግዚአብሔር አሕዛብን አለ በቀደሙት ዘመናት በገዛ በራሳቸው መንገድ እንዲሄዱ ዘንድ ተዋቸው ይላል። ተዋቸው። አሁን ግን ያለማወቅን ወራት ሽሮ ይላል ሰዎች ሁሉ በየስፍራው ንስሐ እንዲገቡ ያዛል። ቀን ቀጥሯልና ባዘጋጀውም ሰው እጅ በዚያን ቀን በዓለም ሁሉ ላይ ይፈርድ ዘንድ አለው። ይህንንም እርሱን በማስነሳቱ አረጋግጦታል ይለናል። ስለዚህ ምን አለ ማለት ነው? ተመልከቱ፣ ያለማወቅ ዘመን ነበር ለአሕዛብ። እሱ ምን አደረገው? እግዚአብሔር ሻረው። አሁን የእውቀት ዘመን ነው፣ የመገለጥ ዘመን ነው። ስለዚህ በፊትም እናንተ እኮ ታዛዦች ናችሁ፣ ግን ባለማወቃችሁ በፊት ትከተሏቸው የነበሩ ትኖሩባቸው የነበሩትን ምኞት አትከተሉ። ወገኖቼ የዓለም ኑሮ በዲያብሎስ የሚገዛው በዚህ ዓለም በአየር ላይ ስልጣን ባለው አለቃ ፈቃድ የሚገዛው ኑሮ መገለጫው ምኞት ነው። በክርስቶስ መንግስት ውስጥ ያለው ኑሮ ደግሞ መገለጫው ተስፋ ነው። ብዙ ጊዜ ደስ የማይለን ለምን መሰላችሁ? እኛ የምንፈልገው ለአሁን የሚሆን ነገር ነው አለ እንዴ? አሁን ደግሞ እኔ የምሰብከው ተስፋ እያልኩኝ ነው። ተስፋ የመቼ ነው? የወደፊት ብለን የምናስበው ተሳስታችኋል ወገኖቼ። ተስፋ የአሁን ጉዳይ። ዛሬ ልንኖር የሚገባንን አይነት ኑሮ እንድንኖር የሚያደርገን ተስፋ ማድረጋችን ነው። ምን ማለት መሰላችሁ? ዛሬ የምንናገረውን፣ የምናስበውን፣ የምንሰራውን እያንዳንዱን ነገር ከምን ጋር እናገናኘዋለን? ከሚመጣው ተስፋ ጋር። ለዛ ይጠቅመኛል ወይ? ኦ ሃሌሉያ አሜን። እዚህ ውስጥ ወገኖቼ ድሆችን የምትረዱ ትኖራላችሁ። ከራሳችሁ ቆርሳችሁ ተርፏችሁ ሳይሆን ቆርሳችሁ ለሌሎች የምታካፍሉ ትኖራላችሁ። ምን ማለት ነው እሱ ካላችሁ ወገኖቼ ለሚመጣው ዘመን መሰረት እየጣላችሁ ነው። ግን በተስፋ የማይኖር ሰው ይሄንን ማድረግ አይችልም። ፈጽማችሁ ተስፋ አድርጉ። Okay፣ ቀድሞ የኖራችሁበትን ምኞት ምን አታርጉ፣ አትከተሉ። ይልቅ እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ሁሉ ለሰውም ፊት ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩት በእንግድነታችሁ ዘመን በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ነገር ሳይሆን ነውርና እድፍ እንደሌለው እንደ ክቡር በግ ደም በክርስቶስ ደም እንደተዋጃችሁ ታውቃላችሁ። እዚህ ጋር ተመልከቱ። ስንት ወላጅ አለን? ይሄ ክፍል የሚነግረን ሁለት ወላጆች አይደል እንዴ? ምክንያቱም ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ ይላል አይደል እንዴ? እናት አባቶች አሉን የሉንም? አሉን። እነሱ ደግሞ እናት አባት የሏቸው፣ ከነዛስ ደግሞ የሏቸው።
ስለዚህ የሆነ የወረስነው ባህል የለም፣ አስተሳሰብ የለም፣ አኗኗር ዘይቤ የለም፣ አመለካከት የለም አለ። ግን ምንድን ነው የወረስነው ከነሱ? ከንቱ ኑሮ ነው። እንዲያውም ከዛ ኑሮ ውስጥ ተገዝተን የወጣ ነው። ያውም ደግሞ ብርና ወርቅ ሊገዛው የማይችል እዳው ከባድ ነበር። ስለዚህ የግድ የልጁ የኢየሱስ ክርስቶስ ንጹሕ ደም መፍሰስ ነበረበት። በደም ተገዝተን ነው ከዛ የወጣ ነው፣ ከአባቶቻችን ከወረስነው ከከንቱ ኑሮ። ያ እዚህ ጋር እንዳለ ተመልከቱ። እዚህ ጋር ደግሞ ምን ይላል? ለሰውም ፊት ሳያደላ በሁሉ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ ይላል። አሁን ደግሞ ሌላ አባት አግኝተናል። ሃሌሉያ! ስንት አባት? ሁለት። ከነሱ ምንድን ነው የወረስነው? ከንቱ ኑሮ። ከሱስ ምንድን ነው የወረስነው? እኔ ቅዱስ ነኝና ቅዱሳን ሁኑ። ሃሌሉያ ሃሌሉያ። ከእርሱ ምንድን ነው የወረስነው? ቅድስና ነው። ይህን ቶሎ ልንገራችሁ። ብዙ ጊዜ አንዳንድ ቃሎች በእኛ በወንጌላውያን አማኞች ዘንድ ችግራችን ምንድን ነው? Abstract ይሆኑብናል። ይባላሉ፣ ብዙ ጊዜ ይነሳሉ፣ እንሰማቸዋለን፣ እኛ ምንላቸዋለን፣ ግን ምን እንደሆኑ ግን እንዲህ መንካት አንችልም። ለምሳሌ ቅድስና አንዱ abstract ነገር ነው። ቅዱሳኑ ነው ምን ማለት ነው? ቶሎ ልተርጉምላችሁ። እግዚአብሔር ምንድን ነው? እስቲ በሉት በደንብ ምንድን ነው? ቅዱስ ነው። ቅዱስ ነህ ብለውታል፣ መላእክቱ ብለውታል፣ አባቶች ብለውታል። እርሱም ደግሞ እኔ ምንድን ነኝ ብሏል? ቅዱስ ነኝ ብሏል። ምን ማለት እንደሆነ ቅዱስ ልንገራችሁ። ቅዱስ ማለት በአጭር ቃል የተለየ ማለት ነው። የተለየ ማለት ምን ማለት ነው? ልዩ ማለት ነው። ልዩ ምን ማለት ነው? ልዩ ማለት እንደሌላው አይነት ያልሆነ ማለት ነው። ቅድስናን እየተረጎምኩላችሁ ነው። ቅዱስ መሆንን እንደ ሌላው አይነት ያልሆነ፣ ለየት ያለና እንደሱ አይነት የሌለ ማለት ነው። እንደ እግዚአብሔር ቅዱስ የለም አይደለም የሚለው? ከቶ ካንተ በቀር ቅዱስ የለም ሲል ምን ማለት መሰላችሁ? እግዚአብሔር ቅዱስ ነው ስንል ምን ማለታችን ነው? እንደ እግዚአብሔር አይነት ሌላ የለም፣ ልዩ ነው፣ ለየት ያለ ነው፣ የተለየ ነው እያለ ነው። አማልክት የሚባሉ አሉ የሉም? አሉ። እግዚአብሔር እኮ እኔ ቅዱስ ነኝ ብሎ ሲል ምን ማለት ነው ታውቃላችሁ? በተፈጥሯቸው አምላክ ያልሆኑ ግን አማልክት ተብለው ሰዎች የሚያመልኳቸው በዛ ዘመን በተለይ በጣም ብዙ ነበሩ አይደል እንዴ? እግዚአብሔርንም እንዴት ነው የሚያዩት ሌሎቹ አሕዛብ? እንደ አንድ ከነዛ መሃል እንደ አንድ ነው አይደል የሚያዩት? እንደ አንድ አምላክ። No no no፣ እግዚአብሔር ቅዱስ ነው። ምን ማለት ነው? ሌሎች ሁሉ አንድ አይነት ናቸው፣ ተመሳሳይ ናቸው። Attribute ኣቸው፣ ባህሪያቸው፣ እንትናቸው፣ ምናቸው አንዳንድ አይነት ብዙ የጋራ ነገር አላቸው አይደል እንዴ? እግዚአብሔር ግን ምንድን ነው? ልዩ ነው። ቅዱስ ነው ስንል ምን ማለታችን ነው? ልዩ ነው። ወገኖቼ ይሄ ልዩ የሆነ አምላክ ምን አድርጎናል? ጠርቶናል። የጠራን ነው ታውቃላችሁ? ከሰዎች መካከል ምን እንድንሆን? ልዩ እንድንሆን። አሁን ትልቁ ጥያቄ ቆይ ሰው ናችሁ አይደላችሁም? ስለዚህ ሰው በመሆናችን ታዲያ ምን ላድርግ ሰው ነኛ አንልም እንላለን አይደል እንዴ? ብዙ ጊዜ የሆነ ድካሞቻችንን ለመሸፈን ምንድን ነው ምን ላድርግ ሰው ነኝ እንላለን። Okay፣ ግን ቅዱስ መሆን ማለት ከሰዎች የተለየ መሆን ማለት ነው። ሰው ሁሉ እንደዚህ ያደርጋል፣ እኔ ግን አላደርግም። ምክንያቱም እኔ እንደ ሰዎች አይደለሁም፣ እኔ የተለየው ነኝ ማለት ነው። ወገኖቼ ቅድስና ማለት መለየት ነው። መለየት ሲባል ከነንትና መለየት ከነንትና መለየት ብቻ እንዳይመስላችሁ። No no። ብዙ ጊዜ እኛ ቅድስናን መለየት ነው ብለን ስንል ከሌሎች ከመለየት ጋር ነው የምናገናኘው። No፣ ልዩ መሆን ነው። እኛ ነን ቅዱስ የምንሆነው። ይገባችኋል? Nature ነው ቅድስና፣ nature ነው። ሃሌሉያ። ወገኖቼ ምንድን ነው የሚለን ኤፌሶን ምዕራፍ 4 ቁጥር 24 ላይ? ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይለናል። ምን ማለት ነው ወገኖቼ? እናንተ በክርስቶስ አምናችሁ የዳናችሁ በእውነት ቅዱስ ተደርጋችኋል። ያ nature ተሰጥቷችኋል። ሃሌሉያ። ስለዚህ ማወጅ ትችላላችሁ። ይሄንን ወገኖቼ ማወጅ ትችላላችሁ። እኔ ቅዱስ ነኝ። ምን ማለት የተለየው ነኝ? ለምሳሌ አሁን ኢትዮጵያ ብትሄዱ እኔ የምሰማው ጉቦ ይሄ እንትን corruption አሉ በጣም ምን ነው ዝም አላችሁ? እንዴት ነው ሌላ ሀገር ምናምን አስመሰላችሁት? እሰማለሁኝ እኔ አትሰሙም እንደኔ አይደለ እንዴ? Corruption እንዴት ነው? Common ነው አይደለ እንዴ? ጴንጤ ግን አይነካም አይደለ? አይሰጥምም አይቀበልምም። ወገኖቼ ሄዳችሁ እዛ ይሄን ያላምጣ ደግሞ በእንትን ነው አሉ፣ ፊት ለፊት ነው ማለት በጎን ምናምን በጀርባ ምናምን አይደለም። ነፍሱ ምን ያህል ነው ምናምን ምናምን ይባላል። እና እንዲያውም ተምነው ነው የሚናገሩት፣ ይሄን ያህል ነው ይላሉ። ከዛ በኋላ እኔ አልሰጥም ምናምን ይላል። ለምን? እኔ አማኝ ነኝ፣ እምነቴ አይፈቅድልሽ። እኔም አማኝ ነኝ። ወገኖቼ ስሙኝ በደንብ። የወንጌል አማኞች እሁድ እሁድ ልክ እንደዚህ ቤተክርስቲያን የሚሰበሰቡ፣ የሚዘምሩ፣ የሚያሸበሽቡ፣ የሚዘሉ፣ አንዳንዴ የሚያገለግሉ ሰዎች በተቀመጡበት ስፍራ ይበላሉ፣ ይግጣሉ። ስለዚህ ምን ሆኗል ማለት ነው? ወገኖቼ normal ነው። ክርስቲያን ሆኖ ጉቦ መብላት it's normal። ክርስቲያን ሆኖ ማመንዘር it's normal። ኢትዮጵያ ውስጥ አሁን it's normal። ብዙ ነገሮች ምን እየሆኑ ነው? ስለዚህ ሌላውን ምን እያደረግን ነው ማለት ነው? እየመሰለ ነው። ምን ጥለናል? ቅድስና ጥለናል። ቅዱስ መሆን ማለት ምንድን ነው? እኔ የተለየ ሰው ሁሉ ይበላል፣ አሁን አልበላም። ምክንያቱም nature ኤ የተለየ ነው። አሜን። ሰው ሁሉ ያመነዝራል፣ እኔ አላመነዝርም። ለምን? Nature ኤ የተለየ ነው። ሰው ሁሉ ዘረኛ ሆኗል፣ እኔ nature ኤ የተለየ ነው። አልሆነ ይገባችኋል? ባለ ሰው ሁሉ ጥላቻ ውስጥ ነው ያለው፣ እኔ nature ኤ የተለየ ነው ማለት ነው። ቅዱስ መሆን ማለት ሌላ ነገር አይደለም። ቅዱስ መሆን ማለት ሰው ሁሉ ምንድን ነው የሚሆነው? ሌላው ሰው ክርስቶስ የሌለው ሰው ምንድን ነው የሚሆነው? ያ የሚሆነውን እኔ አልሆንም፣ ምክንያቱም nature አይፈቅድም። ማለት እኔ አልፈልግም፣ አልፈተንም፣ እንትን አልልም፣ የኔ ቆራጥነት፣ የኔ ጀግንነት፣ የኔ ምናምን አይደለም። የስራ ጉዳይ የጥረት ጉዳይ አይደለም፣ የማንነት ጉዳይ ነው። አሜን። እግዚአብሔር የተለየው አድርጎኛል፣ ቅዱስ አድርጎኛል። ስለዚህ ቅድስና የተወሰኑ ጉዳዮች ላይ ብቻ አይደለም፣ በኑሯችሁ ሁሉ ቅዱሳን ሆኑ። በኑሯችሁ ሁሉ ቅዱሳን። ምክንያቱም ከነርሱ የወረስነው ምንድን ነው? ከቀደሙ አባቶቻችን ከንቱ ኑሮ ነው ከእግዚአብሔር የወረስነው። አልኖርም፣ በቅድስና አልኖርም ብንል እና ዝም ብለን በኃጢአት ብንሰራ ወገኖቼ በመጨረሻ ቀን ፍርድ አለ እንዴ? በዛ ቀን የማይሰራ ነገር ልንገራችሁ። አባቱ ዳኛ ልጁ ቀማኛ የሚለው ተረት አይሰራም። ምክንያቱም እግዚአብሔር ለፈራጅ ሆኖ ሲቀመጥ አስር አባ አባ ብንለው፣ ጌታ ሆይ ጌታ ሆይ ብንለው ቀና ብሎ ፊታችንን የማያይም ስራችንን ነው የሚያየው። ስለዚህ ለሰው ፊት ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በምን ኑሩ? በፍርሃት ኑሩ። ወገኖቼ በመጠን እንኑር፣ ተስፋ እያደረግን ከምኞት ተላቀን በቅድስና እንኑር፣ ልዩ ሆነን ተለይተን በፍርሃት እንኑር። የሚመጣው ነገር የሚመጣው ወገኖቼ የሚገለጠው ቅድም እንዳልኳቸው የሚያስደንቅ የሚያስገርም ተስፋ ብቻ ወይም በረከት ብቻ ይዞ የሚመጣ ሳይሆን ፍርድም ይዞ የሚመጣ ነው። ስለዚህ በምን እንኑር? በፍርሃት እንኑር። በአዲስ ዓመት ጨርሱልኝ፣ ኧረ በሉት ባካችሁ። አዲስ ኑሮ። ያ ኑሮ የምን ኑሮ ነው? የመጠን ኑሮ። ሰብሰብ ብለን ተስፋ እያደረግን ምኞትን አስወግደን ምን አይነት ኑሮ? የቅድስና ኑሮ። ከሌላ ልዩ ሆነን ይሄንን ተፈጥሮ ገልጠን እነዛን አባቶቻችንን ሳይሆን ይሄኛውን አባታችንን መስለን። አሜን። የምን ኑሮ፣ ምን አይነት ኑሮ? አዎ የሚመጣው ሽልማት ብቻ በረከት ብቻ ያለው ሳይሆን ደግሞ ፍርድም ያለው ነውና በፍርሃት እንጸልያለን። እስቲ ሁላችንም ራሶቻችንን ዝቅ አድርገን ባለንበት ሆነን ራሶቻችንን ዝቅ አድርገን እንጸልይ። ምናልባት ለመጀመሪያ ጊዜ የመጣችሁ ሰዎች ያላችሁ፣ ሰዎች ጋብዘዋችሁ በአጋጣሚ በተለያየ ምክንያት የሰማችሁት የእግዚአብሔር ቃል ልባችሁን ነክቶታል። ሕይወታችሁን ለጌታ መስጠት የምትፈልጉ ይህንን ውሳኔ ለመጀመሪያ ጊዜ የምታደርጉ ሰዎች ያላችሁ ካላችሁ እጃችሁን አሳዩኝ። ለእናንተ መጀመሪያ ጸልያለሁ። ኢየሱስ ክርስቶስ ይመጣል። ተስፋንም ይዞ ይመጣል። ፍርድንም ይዞ ይመጣል። ዛሬ ልንወስን ይገባናል። ሁላችንም ባለንበት እንቆምና በአንድነት እንጸልያለን። ወገኖቼ አንድ ነገር ጠይቃችኋለሁ። ቤታችሁ ፍሪጅ ላይ ሊሆን ይችላል፣ የምትሰሩበት ኮምፒውተር ወይም ላፕቶፕ ላይ ሊሆን ይችላል፣ ወይም ግድግዳችሁ ላይ ሊሆን ይችላል። ጽፋችሁ ይሄንን ለጥፉት። ከዚህ በኋላ በመጠን እኖራለሁ። ከዚህ በኋላ በቅድስና እኖራለሁ። ከዚህ በኋላ እግዚአብሔርን በመፍራት እኖራለሁ። ቅዱስ አባት ሆይ እናመሰግንሃለን። በእውነት እንደጠየቅን ሰማያትን ስለከፈትክ፣ ትምህርትህ እንደ ጠል ነገርህም እንደ ዝናብ በእኛ ላይ ስለፈሰሰ እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ ለልባችን ስለተናገርክ፣ እናደርገው ዘንድ የሚገባንን እንኖርበት ዘንድ የሚያስፈልገንን ነገር ጌታ ሆይ በግልጽ ስለነገርከን እናመሰግናለን። ጌታ ሆይ ቃልህ ብርቅ ስላልሆነብን፣ የቃልህ ድርቅ ስላልሆነብን፣ አሁን እንዲህ የሚሆንበት ዘመን አለና ጌታ ሆይ ቃልህ ስለመጣልን እናመሰግናለን። ጌታ ቃልህን አንንቅም፣ አናቃልልም፣ እጅግ የከፋ ነገር ነውና። ነገር ግን ጸልያለሁ እነዚህ ወገኖቼ ይህን የሰሙትን ቃል ጌታ ሆይ አስተውለው እንዲይዙ ልብ እንዲሉ፣ ደግሞም ጌታ ሆይ ሰምተው የሚረሱ ሳይሆኑ የሚያደርጉ እንዲሆኑ በጌታ በኢየሱስ ክርስቶስ ስም ጸጋን እንድታበዛላቸው ጸልያለሁ። ጌታ ሆይ በዚህ የእውነት ቃል ወልደህናል። እባክን በዚህ የእውነት ቃል አሳድገን። እግዚአብሔር ሆይ ጸልያለሁኝ ይህ የሰሙት ቃል አይምሯቸውን ያድስ። ይህ የሰሙት ቃል አዲስ ሰው ያድርጋቸው። በውስጣቸው ጌታ ሆይ newness አዲስነት ይብቀል። አሮጌው በኢየሱስ ስም ይለፍ፣ አዲሱ ይብቀል። የዘላለም አምላክ እግዚአብሔር ሆይ ወገኖቼ በኑሯቸው ሁሉ ፍሬያማ እንዲሆን አንተን ደስ የሚያሰኝ መስዋዕት የሆነ የመዓዛ ሽታ ያለው ኑሮ እንዲኖሩ በፊትህ እጸልያለሁ። ቅዱስ እግዚአብሔር ሆይ በዚህ ዓለም ምኞት፣ በስጋ ምኞት፣ በሰይጣን እግዚአብሔር ወጥመድ ከመያዝ ጠብቃቸው። ነገር ግን እንደተናገርካቸው እንደ ቃልህ እግዚአብሔር ሆይ ይህንን ከፊታቸው ያለውን ዓመት በጌታ በኢየሱስ ክርስቶስ ስም በኃይል በጽድቅ በቅድስና አንተን በመፍራት ጌታዬና አምላክ እንዲያሳልፉ እያንዳንዱን ቀን አንተን በመፍራት እንዲውሉ ጸልያለሁ። እግዚአብሔር ሆይ ባርካቸው፣ እነሱን ባርክ፣ ትዳራቸውን ባርክ፣ ልጆቻቸውን የልጅ ልጆቻቸውን ባርክ። እግዚአብሔር የዘላለም አምላክና አባት ሆይ አገራችንን ኢትዮጵያን ባርክ፣ መሪዎቻችንን ባርክ። እግዚአብሔር ሆይ ሕዝቧን አንድ አድርግ። አቤቱ ሰላም፣ እረፍት፣ በረከት፣ ብልጽግና በዚያች ምድር ላይ ይሁን። እግዚአብሔር ሆይ መተባበር፣ መከባበር፣ መፈቃቀር፣ አብሮነት በጌታ በኢየሱስ ክርስቶስም በምድሪቱ ላይ ይስፈን። ረሃብ፣ ጉስቁልና፣ ድንቁርና በጌታ በኢየሱስ ክርስቶስ ስም ከምድሪቱ ላይ ይገፈፍ። ክብር ላንተ ይሁን በኢየሱስ ክርስቶስ ስም አሜን።